ሰላም ሰላም ቅዱሳኖች፣ እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ሐዋርያው ዶክተር ሀብታሙ ነኝ። እንደምን አላችሁ? መጽሐፍ ቅዱሳችን በአንደኛው ዮሐንስ ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ነገር ግን ምን እንደምንሆን ገና አልተገለጠም። ዳሩ ግን ሲገለጥ እርሱን እናየዋለንና እርሱን እንድንመስል እናውቃለን ይላል። ሲገለጥ ሰውም ማንነትን ማወቅ በሚለው series ነው አብሬያችሁ እየቆየሁኝ ያለሁት። ይሄ part two ነው። ማንነትን የምናውቅበት መንገድ ምንድን ነው? ወይም ደግሞ እንዴት ነው ማንነት ልናውቅ የምንችለው? ለሚቀጥሉት 24 ደቂቃ ከኔ ጋር አብራችሁ ስትቆዩ ለዚህ ነገር ግልጽ መልስ ታገኛላችሁ። ለሌሎች ሰዎች ይህን እንዲመለከቱ share እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ እንድትመለከቱ እጋብዛችኋለሁ። አብራችሁኝ ሁኑ። መጽሐፍ ቅዱሳችን እንግዲህ አሁን የእግዚአብሔር ልጆች ነን ይላል። ይሄ የእግዚአብሔር ልጆች ነን የሚለው ያገኘነው ማንነት ነው። ልጅነት ትልቁ ማንነት ስለሆነ እግዚአብሔር መጀመሪያ የሚሰጠን እሱ ስለሆነ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ማለት ነው። አገልጋይ ለመሆን አይደለም፣ ልጆች ለመሆን። ነገር ግን ይሄ ልጅነት ተብሎ የተጠቀሰው ቃል በመጽሐፍ ቅዱስ ውስጥ ደረጃዎች አሉት። አሁን ልጆች ነን ካለ ምን እንደምንሆን አልተገለጠም ወይም አናቅም የሚለው ለምንድን ነው? አሁን ልጆች ከሆንን ሲገለጥ ምንድን ነው የምንሆነው? ልጅነት ደረጃ ስላለው ነው። እዚህ ቦታ ላይ በግሪክኛው ቃል አሁን የእግዚአብሔር ልጆች ነን የሚለው ቴክኖን ነው የሚለው። ልጅነት ሶስት ደረጃ አለው። በገላትያ ምዕራፍ 4 ቁጥር 1 ላይ ሕፃኑ ልጁ ምንም እንኳን ወራሽ ቢሆን ሕፃን ሆኖ ሳለ ነው የሚለው። ስለዚህ ልጅ ነው፣ ግን የእድገት ደረጃው ሕፃን ነው። ያ በግሪክኛ ኔፒዮስ ነው የሚለው። ኔፒዮስ ማለት የ mind comprehension አቅሙ፣ ነገሮችን የማገናዘብ የማወቅ አቅሙ ዝቅተኛ የሆነ ማለት ነው። And ይህንን stage ደግሞ ስናልፍ ደግሞ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሚለው ቃል እሱ ቴክኖን ነው። እዚህም ጋር ዮሐንስ ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለው ፍቅር እንደሰጠን እዩ የሚለው እሱም ቴክኖን ነው። ቴክኖን ማለት በመካከለኛ እድገት ደረጃ ላይ ያለው ልክ ወደ ጉርምስና አካባቢ የሚመጣ ሰው ማለት ነው። እንደ adolescent የሚባለው እድሜ ክልል ላይ የኮረዳነት እድሜ ላይ የሚደርስ ሰው ወይም ወደ ወጣትነት የሚመጣ ማለት ነው። ይሄ መንፈሳዊ እድገት ነው የምናወራው፣ የራሱ ባህሪ አለው። ነገር ግን የመጨረሻው የልጅነት level አይደለም። ኢየሱስ ክርስቶስ ነው የምንለው የልጅነት level እሱ አይደለም። ስለዚህ አሁን የእግዚአብሔር ልጅ የሚባለውን ማንነት፣ እኛ እግዚአብሔር የፈጠረን ማንነት በማወቅ ሂደት ውስጥ ስንመጣ በኢየሱስ ክርስቶስ የተገለጠው the highest level ወይንም የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል የሚለው level፣ እሱ level በግሪክኛ ሂዮስ ነው የሚባለው። ሂዮስ ማለት matured ልጅ ማለት ነው። ስለዚህ አሁን matured ልጅ ምሳሌ Christ Jesus ብቻ ነው። ስለዚህ አሁን Christ Jesus ሲገለጥ እሱ እንዳለ እናየዋለንና እሱን እንድንመስል እናውቃለን ይላል። እዚህ ውስጥ ነው ማንነትን የማወቅ መርህ ተተክሎ የምንመለከተው። ተመሳሳይ ንግግር ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ በ part one ላይ ይህን ነገር አንስቼላችኋለሁ። አሁን በድንግዝግዝ እንደምናይ ነን ይላል። ነገር ግን አንድ ቀን ግን ደግሞ ሁሉን ነገር ፊት ለፊት እናያለን ይላል። ፊት ለፊት እናያለን። የዛን ጊዜ አሁን የተከፈለ እውቀት ነው የምናውቀው። የዛን ጊዜ ግን እኔ ራሴ እንደታወቅኩ አውቃለሁ ይላል። Which means እግዚአብሔር እኔን የሚያቀኝን መንገድ ማወቅ ጀምራለሁ ማለት ነው። ያ ማለት የእውቀት ሙላት ነው። ማንነትን በማወቅ side ያለ ሙላት ማለት ነው። ማንነትን በማወቅ side ያለ ሙላት ነው። Look፣ አሁን እዚህ ጋር ትልቅ መርህ ነው የምናወራው ማንነትን በማወቅ ውስጥ። ይህን የምላችሁን ነገር በትክክል ተከታተሉ። ማንነትን ፍለጋ ከዚህ ውጭ ሌላ መንገድ ውስጥ ብትገቡ መጨረሻው የባሰ ማንነትን አለማወቅ ነው የሚሆነው። ጥፋት የሞላበት ህይወት ውስጥ ነው የምንኖረው። ስለዚህ ይህን የምትመለከቱ ሰዎች ዮሐንስ ወይንም ሐዋርያው ጳውሎስ እንዳሉት ማንነትን ማወቅ ውስጥ አንድ ግልጽ የሆነ መርህ አለ። Exactly ኢየሱስ ክርስቶስ ውስጥ የተተገበረ ነው። እኛ ብቻ የምናደርገው አይደለም። ምንድን ነው የሚለው? ሲገለጥ እናየዋለንና እሱን እንድንመስል እናውቃለን ይላል። ሲገለጥ፣ በሌላ አነጋገር ማንነታችን ሊታወቅ የሚችለው በእሱ መገለጥ ውስጥ ብቻ ነው ማለት ነው። ይሄ ማለት አንድ ነገር ነው። እኛ ማለት ያየነውን ነው የምንሆነው ማለት ነው። ሌላ ነገር የለም። እሱ ሲገለጥ ስናየውም ያን ያየነውን ነው የምንሆነው። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 18 ላይ መንፈስ ከሚሆን ጌታ እንደሚደረግ በመጋረጃ በማይከደን ፊት እንደ መስታወት እያብለጨለጭን ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። የምናየው መልክ አለ። እሱን መልክ ስናገኝ ብቻ ነው ወደዛ መልክ ልንለወጥ የምንችለው። እሱ መልክ ብቻ ነው ማንነታችንን ሊሰራ የሚችለው ማለት ነው። ምክንያቱም እንዳትረሱ በ part one ላይ እንደዚህ ብያችኋለሁ። እግዚአብሔር ሲፈጥረን ሰውን በመልካችን እንደ ምሳሌያችን፣ ሰውን በመልካችን፣ in our image። So የእግዚአብሔር image እስካልተገለጠ ድረስ ወይንም ደግሞ እሱን የምናይበት ነገር እስከሌለ ድረስ ማንነትን ማወቅ የሚባል ነገር ሊኖር አይችልም ማለት ነው። እኛ የመሰለንን ነገር ነው ልንኖር የምንችለው። እኔ እንደዚህ እንደዚህ። ስለዚህ ስለ ማንነቱ እኔ እንደዚህ ነኝ የሚል ሰው ዛሬ በግልጽ መጠየቅ ያለበት ነገር ይሄ ነው። ይሄ ነኝ የሚባለው ማንነት ከየት ነው የመጣው? ከቤተሰብ ነው የመጣው? በሕይወት ዘመናችን ካካበትነው እውቀት ነው የመጣው? ከተማርነው ትምህርት ነው የመጣው? ካገኘናቸው ውጤቶች ነው የመጣው? ወይም ሰው ከነገረን ነው የመጣው? አንተ እንደዚህ ነህ ተብለን ነው የመጣ ነው? No። እነኚህ ሁሉ የማንነት መለኪያዎች እና ምንጮችም ሊሆኑ አይችሉም። ማንነት ሊመጣ የሚችለው የፈጠረን እሱ ጋር ብቻ ነው። እግዚአብሔር በክርስቶስ ኢየሱስ ሁሉን እንደፈጠረ እናውቃለን። ስለዚህ ያንን መልክ ስናይ ብቻ ነው ወደዛ መልክ የምንሄደውና እሱን እንደምንመስል ልናውቅ የምንችለው። ከዛ ውጪ ነኝ የሚባለው ሁሉ የተሳሳተ ማንነት ነው። የተሳሳተ ማንነት ካለ ነግሬያችኋለሁ፣ የተሳሳተ ሕይወት ነው የሚኖረው። እራሱ ኢየሱስ ክርስቶስ ይህን ነገር የተገበረበትን መንገድ ላሳያችሁ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ጀምሮ ኢየሱስ ክርስቶስ ታምራት ያደረገ ጊዜ ሰዎች ሰንበት ነው ለምንድን ነው የምታደርገው ይሄንን ብለው ሲሉት አባቴ ይሰራል እኔም እሰራለሁ አለ። ይህንን የሚሰሙ ሰዎች በዛ ጊዜ የነበሩ የሃይማኖት ሰዎች ፈሪሳውያኖች ምን አሉ? ይሄ ሰው ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ የእግዚአብሔር ልጅ ነኝ ስላለ ሊገደል ይገባዋል አሉ። ኢየሱስ ግን እንደዚህ ያለ ሲመልስላቸው እውነት እውነት እላችኋለሁ። እንግዲህ ይህን ነገር ተመልከቱ። እውነት እውነት ሁለት ጊዜ የተደገመ ነው፣ የተረጋገጠ እውነት ነው ማለት ነው። አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ኢየሱስ የሚያደርገው ነገር መርሁ ምንድን ነው? አብ ሲያደርግ ያየውን። ይህን አረፍተ ነገር ትንሽዬ further እንሄድበታለን። ግን እንደዚህ ይላል እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንኑ እንዲሁ ያደርጋል። ስለዚህ እኔ ሳደርግ ካያችሁ ጀማሪውን አይደለም፣ እኔ አብ ሲያደርግ ያየሁትን ነው ማደርገው። That means የድርጊቱ origin Father God ነው ማለት ነው። ሃሌሉያ። እንደገናም ደግሞ ይቀጥልና እንደዚህ ይላል፣ አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። Amazing። So ኢየሱስ የሚያደርገው ያየውን ብቻ ነው ማለት ነው። አሁን የሚያደርገው ብለን ስናወራ ከድርጊት ጋር አያይዘን ነው ማንነትን የምናወራው። ይህንን ቃል ግን ትንሽዬ ገፋ አድርገን እንድናየው ሁላችሁንም ልጋብዝ እፈልጋለሁ። በእንግሊዝኛው ስናነበው እንደዚህ ብቻ አይደለም ሊተረጎም ወይም ይሄ ቃል ሊታይ የሚገባው፣ እንደዚህ ነው የሚለው፦ Verily, verily, I say unto you, the Son can do nothing of himself, but what he sees the Father do. What he sees the Father do. What do the Father do? What does the Father do? Father መጀመሪያ የሚያደርገው ነገር ምንድን ነው? What is it exactly? Father መጀመሪያ የሚያደርገው ነገር፣ ኢየሱስ ክርስቶስ አያለው የሚለው ነገር ምንድን ነው? Father በመጀመሪያ ደረጃ የሚያሳየው ድርጊቶች አይደለም። What the Father does፣ በመጀመሪያ Father የሚያደርገው ነገር ይሄ ነው። ማንነቱን ነው የሚያሳየው። የመጀመሪያው የ Father action ይሄ ነው፣ ማንነትን ማሳየት ነው። ማን እንደሆነ ለኢየሱስ ክርስቶስ ሲያሳየው ያ ያየውን ነገር ነው ኢየሱስ የሚሆነው። You see? ስለዚህ ይሄ ቃል Father ሲያደርግ ያየሁትን የሚለው ቃል what he sees the Father do፣ poieo የሚባለው ቃል ነው በግሪክኛ ላይ። Poieo simply action ብቻ አይደለም። It also means be። እንደሱ ብለን ከተረጎምነው what he sees the Father be፣ be ማለት ማንነት ነው፣ action አይደለም። ስለዚህ action ከመምጣቱ በፊት መጀመሪያ የሚመጣው ማንነት ነው ማለት ነው። ሃሌሉያ። እግዚአብሔር ያልሆነውን ነገር ሲሰራ አታገኙትም። You see? ስለዚህ መጀመሪያ ኢየሱስን የሚያሳየው action አይደለም። ለመጀመሪያ ኢየሱስን የሚያሳየው ምንድን ነው? ማንነቱን ነው። አክሽኖች ሁሉ ከማንነት ውስጥ ነው የሚወጡት ብያችኋለሁ። You see? So what he sees the Father be or become or do። So ማንነትን ነው መጀመሪያ የሚያሳየው። ያየውን እሱንኑ ግን ኢየሱስ ይሆናል። So ኢየሱስ በማንኛውም ጊዜ ምንም ነገር ከማድረጉ በፊት ማንነትን ነው የሚናገረው። ሃሌሉያ። Look this። ኢየሱስ በጣም ብዙ ሰዎችን የመገበበትን ቦታ ዮሐንስ ወንጌል ምዕራፍ 6 ሲናገር ያ ሁሉ ሰዎች ያንን ነገር ወንዶች ብቻ ተቆጥሮ 5,000 የሚያክሉ ሰዎች ያንን ነገር ከተመገቡ በኋላና later ኢየሱስን ሲፈልጉት እናንተ ምልክትን ስላያችሁ አይደለም ስለበላችሁ ብቻ ነው የምትፈልጉኝ አለ። So ምንድን ነበረ ምልክቱ? Actually ኢየሱስ ያንን ያደረገበት ማን ነገር ያንን ታምራት ያደረገበት ማንነት ከማንነቱ ነው የወጣው። ምንድን ነው ያለው? እኔ የህይወት እንጀራ ነኝ። So ያንን ነገር ማብዛት የሚችልበት ማንነት የተወለደው ከየት ነው? ከማንነት ውስጥ ነው። እኔ የህይወት እንጀራ ነኝ። ከሰማይ የወረደ የህይወት እንጀራ ነኝ። So ኢየሱስ ክርስቶስ ይህንን ማንነት ነበረ መጀመሪያ የተናገረው። And then miracle ኦቹ የተከተሉት ከዛ በኋላ ነው። አልዓዛርን ከሞት ከማስነሳቱ በፊት ዮሐንስ ወንጌል ምዕራፍ 11 ላይ ምንድን ነው እሱ የሚለው? እኔ ትንሣኤና ህይወት ነኝ። ከማስነሳቱ በፊት ሃሌሉያ፣ እኔ ትንሣኤና ህይወት ነኝ። ዮሐንስ ወንጌል ምዕራፍ 8 ላይ ያቺ በዝሙት ተይዛ ሊፈረድባት የነበረች ሴት ኢየሱስ ምን እንደሚል ለማወቅ ይዘዋት ሲመጡ ኢየሱስ ክርስቶስ አጎንብሶ ይጽፍ ነበር። ግን እዛው ቦታ ላይ ግን ማንነቱን ተናግሯል። ልጅቷን ነፃ ካወጣት በኋላ እኔ የዓለም ብርሃን ነኝ። ሃሌሉያ። ሰዎቹ ላይ light ነው የለቀቀው። ያንን light መቋቋም ስላልቻለ ነው ሁሉም ከሳሽ የጠፋው። So እኔ ብርሃን ነኝ፣ የዓለም ብርሃን ነኝ። ማንነቱ ነው ከዚህ ከጨለማ ውስጥ ልጅቷን ጎትቶ ያወጣት። Now ኢየሱስ ነኝ የሚለው የዓለም ብርሃን ነኝ፣ የህይወት እንጀራ ነኝ፣ ትንሣኤ ነኝ፣ እውነት ነኝ፣ ህይወት ነኝ፣ መንገድ ነኝ የሚለው ኢየሱስ ክርስቶስ የበጎች እረኛ ነኝ የሚለው፣ በር ነኝ የሚለው ይሄ ሁሉ ምንድን ነው? አብ ሲሆን ያየውን። ለምን መዝሙር 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው ይላል። ኢየሱስ እረኛዬ ነው የሚለው የማንን እረኝነት አይቶ ነው? የአባትነት እረኛ። መዝሙር 27 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃን ነው። ኢየሱስ መጥቶ ምንድን ነው የሚለው? እኔ ብርሃን ነኝ። ሃሌሉያ። እግዚአብሔር በብሉይ ኪዳን ውስጥ ትንሣኤን የነበረው ራሱ እግዚአብሔር ትንሣኤ ነው። መነሳት የሚባል ነገር በብሉይ ኪዳን ውስጥ ነበረ። ወይም ከወደቁበት ቦታ መውጣት፣ ልክ እነ ዮሴፍ ከጉድጓድ ውስጥ እንደወጡ፣ ከእስር ቤት እንደወጡ፣ ዳንኤል ከአንበሳ ጉድጓድ ውስጥ እንደወጡ እግዚአብሔር ያንን የማውጣት ስራ ይሰራ ነበረ። እስራኤልን ከግብፅ እንዳወጣ ራሱ እግዚአብሔር በብሉይ ኪዳን ትንሣኤን የነበረው። የትንሣኤ ትንቢቶችም አሉ። ኢሳይያስ 6 ላይ ለምሳሌ ጠል የብርሃን ጠልንና ምድር ሙታንን ታወጣለች ይላል። እግዚአብሔር በዛ በብርሃን ጠል ሲመጣ ነው ሙታን የሚነሱት። ያ የእግዚአብሔር ማንነት ነው። የትንሣኤ ክብር ወይንም ጉልበት ወር ብርሃን ምንለው እሱ ነው። ስለዚህ ኢየሱስ ክርስቶስ ነኝ የሚለው እግዚአብሔር የሆነውን ነው ወይም አባቱ ያሳየውን ነው። አሁን ነኝ የምንለውን ነገር የምናወራው እግዚአብሔር ምን ሆኖ ተገልጦልን ነው? እንዴት ነው የምታውቁት እግዚአብሔርን? Listen፣ የአብርሃም ስም የተቀየረ ቀን፣ ከአብራም ወደ አብርሃም የተቀየረ ቀን መጽሐፍ ቅዱስ እንደዚህ ነው የሚለው። አብርሃምም የ99 ዓመት ሰው ሲሆን እግዚአብሔር ተገለጠለትና እንደዚህ አለ፣ እኔ ኤልሻዳይ ነኝ። እግዚአብሔር ማንነቱን ሲገልጥ ነው የአብርሃም ስም የተቀየረው። Glory be to God። ስለዚህ የእግዚአብሔር ማንነት ነው የአብርሃምን ስም ለውጥ ያመጣው፣ የሳራን ስም ለውጥ ያመጣው።
የእግዚአብሔር ማንነት መገለጥ ነው ብሉይ ኪዳን ላይ የብዙ ሰዎችን ታሪክ የቀየረው። እንዴት ነው ያዕቆብ ከያዕቆብነት ወደ እስራኤልነት የተቀየረው? Identity ውን ያወቀው በምን መንገድ ነው? እግዚአብሔር ተገለጠለት። And then እንደዚህ የሚል አዋጅ ተነገር። እግዚአብሔር ከሰውና ከእግዚአብሔር ጋር ታግለህ አሸንፈሃልና ስለዚህ ከዛሬ በኋላ ስምህ ያዕቆብ አይባልም እስራኤል ነው። እሱም እንደዚህ ያለ እግዚአብሔርን ፊት ለፊት አየሁት ሰውነቴ ድና ቀረች። ስለዚህ ስሙ የተለወጠው የቱ ጋ ነው? ማንነቱን ያገኘው የቱ ጋ ነው? እግዚአብሔር የተገለጠ ቀን ነው። Glory be to God። ስለዚህ እግዚአብሔር ማን ሆኖ ተገልጦ ነው ነኝ የምንለውን ነኝ ያልነው? የእግዚአብሔር መገለጥ ከሌለበት ወይንም አምላክን በዛ side ካላወቃችሁት then ነኝ የሚባለው ነገር እመኑኝ 100% ልክ አይደለም። አንድ ቀን ይፈርሳል። ከብር ያገኛችሁት ማንነት ከሆነ ብር የጠፋ ቀን ማንነቱ ይጠፋል። ከእውቀት ከሆነ እውቀት ሲቀየር ይጠፋል። እውቀት ተከፍሎ ነው የምናውቀው። ሙሉ የሆነ እውቀት ማንም ሰው ጋር የለም። And ከቤተሰብ ያገኘነው ከሆነ ቤተሰብ፣ ዝምድና፣ every relationship ሲቀር ይቀራል። ማንነታችሁን ከየት ነው ያወጣችሁት የሚለው አንደኛ ከእግዚአብሔር መሆን አለበት። ሁለተኛ ነገር እግዚአብሔር ምን ሆኖ ተገልጦላችሁ አይታችሁ ነው ያንን ማንነት የያዛችሁት ነው። ስለዚህ እኔ 100% ዛሬ የማረጋግጥላችሁ ነገር፣ ከልባችሁ እንዳይጠፋ የምፈልገው ነገር፣ እግዚአብሔር እስካልተገለጠ ድረስ ማንነታችንን እያወቅን አይደለም። ማንነታችንን እያወቅን አይደለም። ስለዚህ በዚሁ እግረ መንገዴን ግብዣ ነው የማደርገው፣ እግዚአብሔርን ማወቅ ከህይወታችሁ ላይ እንዳይጠፋ። Now ኢየሱስ አባቴ ሲያደርግ ያየሁትን ነው አለ። መጽሐፍ ቅዱስ ውስጥ አንድ መርህ አለ። All over the Bible፣ አንድ ቦታ ሳይሆን almost everywhere in the Bible፣ በተለይ በብሉይ ኪዳን ውስጥ ምንድን ነው እሱም? አንድ ልጅ የሚታወቀው በአባቱ ነው። ደግሜ እነግራችኋለሁ። አንድ ልጅ የሚታወቀው በአባቱ ነው። ዳዊት ጎልያድን የገደለ ጊዜ አንደኛ ሳሙኤል ምዕራፍ 17 ላይ ቁጥር 55 ላይ እንደዚህ ይላል። ይህን ጥያቄ የጠየቀው በሰዓቱ ንጉሥ የነበረው ንጉሥ ሳኦል ነው። እንደዚህ አለ ቁጥር 55 ላይ፣ ሳኦልም ዳዊትን ወደ ፍልስጤማዊው ሲመጣ ባየው ጊዜ ለሰራዊቱ አለቃ ለአበኔር፣ አበኔር ሆይ፣ ይህ ብላቴና የማን ልጅ ነው? So አንተ ማነህ አይደለም ያለው፣ የማን ልጅ ነው። ልጆችን የሚያውቁት በማን ነው? በ father ነው። You see, and አበኔር ይሄ ብላቴና የማን ልጅ እንደሆነ አላቅም ሲል ታያላችሁ። ንጉሱም ይህ ብላቴና የማን ልጅ እንደሆነ አንተ ጠይቅ አለው። ዳዊትን ኋላ ላይ ሲጠይቁት ሳኦልም አንተ ብላቴና የማን ልጅ ነህ ሲለው እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ ብሎ መለሰ ይላል። So ሁልጊዜም ልጆች የሚታወቁት በማን ነው? በ father ኣቸው ነው። ሁልጊዜ ልጅ define የሚደረገው በ father ነው። ለምን መሰላችሁ? Father፣ አባ የሚለው ቃል፣ አባ ማለት source ወይንም ምንጭ ማለት ነው። Source ወይንም ምንጭ ማለት ነው። So ማንነታችን ሊቀዳ የሚችልበት source አለ። ስለዚህ ያንን ለማመልከት ነው ሁልጊዜ በብሉይ ኪዳን ውስጥ ማንነትን ልጆች ላይ ማወቅ ሲፈለግ ሁልጊዜ ማን ጋ ነው የሚኬደው? Father ጋ ነው የሚኬደው፣ አባት ጋ ነው የሚኬደው። እግዚአብሔር ሙሴ ጋር መጥቶ ሲገለጥለት በዘጸአት ምዕራፍ 3 ላይ ምንድን ነው እሱ የሚለው? በእሳት ቁጥቋጥ የመጣ ጊዜ እኔ የአባትህ አምላክ። So ተመልከቱ፣ እግዚአብሔር ራሱን address ሲያደርግ የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብሎ ነው የመጣው። So እግዚአብሔር ራሱን ያስተዋወቀው የአባቱ አምላክ በመሆን ነው። ሃሌሉያ። ተመልከቱ፣ ያዕቆብ ጋር ሲመጣ እኔ የአባትህ የአብርሃም እና የይስሐቅ አምላክ ነኝ ነው የሚለው። ስለዚህ እግዚአብሔር ሲመጣ ሁልጊዜም ቢሆን እንደ መግቢያ point የሚወስደው አባቶችን ነው። ስለዚህ ሁልጊዜ ማንነት የሚቀዳበት ምንጭ ናቸው father ኦች። Now ኢየሱስ ክርስቶስ ከአይሁዶች ጋር ያደረገው Bible ውስጥ የተጻፈ long debate አለ፣ ክርክር፣ የማንነት ክርክር ማለት ነው። እንደዚህ አለ እሱ የዮሐንስ ወንጌል ምዕራፍ 8 ቁጥር 37 ነው ማነብላችሁ እና እንደዚህ ይላል። በተለይ 38 ላይ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። Which means እኔም source አለኝ እናንተም source አላችሁ ነው የሚለው። This is amazing። መልሰውም አባታችንስ አብርሃም ነው አሉት። ሲና እንደዛ ነው የሚያስቡት፣ አባታችን አብርሃም ነው። ኢየሱስ ግን እንደዚህ አለ፣ የአብርሃም ልጆች ብትሆኑም የአብርሃምን ስራ ባደረጋችሁ ነበር። That means አንድ ልጅ source ኤ እዚህ ጋ ነው ካለ፣ father ኡን ከጠራ የ father ኡን አይነት ድርጊት ማድረግ አለበት ነው። እግዚአብሔር እረኛ ነው ከተባለ ኢየሱስም እረኛ ነው። እግዚአብሔር አዳኝ ከተባለ ኢየሱስም አዳኝ ነው። እግዚአብሔር ብርሃኔ ነው ከተባለ ኢየሱስም ብርሃን ነው። ለምን? አባቱን ነው የሚመስለው። አብርሃም የእግዚአብሔርን ፍቃድ ያደረገ፣ አብርሃም በእግዚአብሔር ትእዛዝ ውስጥ የሄደ፣ አብርሃም እግዚአብሔርን ታዞ ብዙ ነገር ያደረገ ሰው ነው። ስለዚህ የአብርሃም ልጅ ነኝ ካሉ አባታቸው የሚያደርገውን ማድረግ አለባቸው። ድርጊታቸው ሲታይ ግን ሌላ ነው። ድርጊታቸው አብርሃምን አይመስልም። ስለዚህ ኢየሱስ ክርስቶስ ያላቸው ምንድን ነው? እሱም ከእግዚአብሔር የሰማሁትን እውነት ነገርኳችሁ፣ የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም ግን ይህን ሊያደርግ አይችልም ነው። ስለዚህ አብርሃም ይህን ካላደረገ የእናንተ source ሌላ ነው ማለት ነው። ከዛም የአባታችሁን ስራ ታደርጋላችሁ አላቸው። እንደዚህ ያሉት እነሱ፣ እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው። አብርሃም አባት ነው የሚለውን በሚገርም ሁኔታ challenge ሲያደርጋቸው፣ አሁን ደግሞ እግዚአብሔር አባት ነው አሉ። ኢየሱስ አሁንም challenge ኡን ቀጥሏል። እንደዚህ አለ። ኢየሱስም አላቸው፣ እግዚአብሔር አባታችሁ ከሆነ በወደዳችሁ ነበር። ለምን? እግዚአብሔር ፍቅር ነው። እግዚአብሔር አባቴ ነው ብሎ ሰው የሚጠላ ሰው ከእግዚአብሔር የተወለደ አይደለም ማለት ነው። ስለዚህ እግዚአብሔር አባታችሁ ከሆነ በወደዳችሁ ነበር። እኔ ከእግዚአብሔር መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ። Which means ድርጊታቸውን ሲታይ ጥላቻ አለው፣ መግደል ይፈልጋሉ። አያችሁ፣ መታዘዝ የለም፣ እውነት እጃቸው ላይ የለም። And የሚያደርጉት ስራ ሁሉም የእነ አብርሃምን ስራ የአባቶቻቸውን ስራ አይመስልም። ስለዚህም ድርጊታቸው የሚያሳየው source ኣቸው ሌላ መሆኑን፣ ምክንያቱም ሰው የሚታወቀው በ source ኡ ስለሆነ ማለት ነው። ኢየሱስ ግን ድርጊቱ ሲታይ የሚመስለው አባቱን ነው። ሰውም እኔ እንደዚህ ነኝ ብላችሁ የምታስቡት ነገር source ኡ ከየት ነው የሚመጣው? Source ኡ ብቸኛው Father God ብቻ ነው ሊሆን የሚችለው። ከዚህ ውጭ ያለ ነገር የሚያደርግ ማንኛውም ሰው በአጠቃላይ source ኡ ሌላ ነው። እውነተኛ ማንነትም የለውም። እውነተኛ ማንነትም የለውም። ድርጊታችሁን ተመልከቱት። በፍቅር የተሞላ፣ በመታዘዝ የተሞላ፣ እውነትን የሚወድ፣ እግዚአብሔርን የሚያመልክ፣ በእግዚአብሔር ፍቃድ ውስጥ የሚመላለስ፣ ለቅዱሳንም ለራሱም ለሰዎችም ለእግዚአብሔር ትልቅ ፍቅር ያለው፣ አክብሮት ያለው፣ ሕይወትን share በማድረግ የሚኖር እንደዚህ አይነት ሰው ካልሆንን ሰው ማንነታችን የመጣው ከእግዚአብሔር አይደለም። ይሄ ማለት የተሳሳተ ማንነት ነው ያለን ማለት ነው። Source ኣችን wrong ነው። ስለዚህ ማንነትን የማወቂያ መንገድ ሁልጊዜም ቢሆን በ source ኣችን ነው ማለት ነው። ስለዚህ source ኣችሁን ገንዘብ ያረጋችሁ፣ ዝና ያረጋችሁ፣ ስልጣን ያረጋችሁ፣ እውቅና ያረጋችሁ፣ ቤተሰብ ያረጋችሁ፣ የህይወታችሁ ልምምድ ያረጋችሁ፣ የተማራችሁትን ትምህርት ያረጋችሁ፣ any other thing ከእግዚአብሔር ውጪ ማንነታችሁን define ለማድረግ የተጠቀማችሁ ሰዎች ስህተት ውስጥ እንዳላችሁ አውቃችሁ ማንነታችሁ ሊገኝ የሚችለው የፈጠራችሁ እግዚአብሔር ጋር ብቻ መሆኑን ተረድታችሁ የእግዚአብሔርን መገለጥ እንድትጠይቁ ልጋብዛችሁ እፈልጋለሁ። እግዚአብሔርን ካላያችሁትና ካላወቃችሁት ማንነት የሚባል ነገር የለም። ቅዱሳኖችም ሆናችሁ የምትመለከቱ እስካሁን የምታውቁት ማንነት አለ። ማንነት ብዙ ነው። ንጉሶች ነን፣ ካህናት ነን፣ ብርሃን ነን፣ የምድር ጨዎች ነን። ይሄ ሁሉ የመጣው ከየት ነው? ኢየሱስ ክርስቶስ እንደዛ ሆኖ ስላየነው ብቻ ነው። ስለዚህ ዛሬ የምታውቁት ማንነታችሁ አለ። ያልተገለጠላችሁ የጌታ ማንነት ካለ የሚቀራችሁ ማንነት አለ። ስለዚህ ያንን መገለጥ መጠየቅ አለባችሁ። የማንነታችን source እግዚአብሔር ብቻ ነው። ከዓለም ከተለያየ መረጃ ያመጣችሁት ነገር፣ ከጓደኛ ከቤተሰብ ያመጣችሁት ማንነታችሁ እሱ ማንነታችሁ አይባልም። You must change it። አሁን ወደ ማንነታችሁ ምንጭ ሆነው አባ Father ወደ ተባለ ወደ እግዚአብሔር ወደሚያፈቅራችሁ መመለስ አለባችሁ። እግዚአብሔር አንድ ቀን መገለጡ አይቀርም። ኢየሱስ ክርስቶስ አንድ ቀን ወደ ምድር መምጣቱ አይቀርም። የተገለጠ ቀን ግን የዛን ቀን ግን ማንን እንደምትመስሉ ግን ማወቅ አለባችሁ። ወደዚህ አይነት shame ውስጥ መግባት ስለማይኖርብን ዛሬ ሁላችሁንም ልጋብዛችሁ እፈልጋለሁኝ። ሁላችሁንም ወደዚህ ማንነት ልጠራችሁ እፈልጋለሁ። ከተሳሳተ ማንነት ወጥታችሁ ማንነታችሁን በኢየሱስ ክርስቶስ ውስጥ ብቻ ፈልጋችሁ እንድታገኙና የጌታን መገለጥ እንድትጠይቁ ለምናችኋለሁ። ኢየሱስ እንዴት ሆኖ ተገለጠላ? እንዴት ሆኖ ሰማችሁት አይደለም።
እንዴት ሆኖ አነበባችሁትም አይደለም። You see፣ እንዴት ሆኖ ተገለጠላችሁ ለመንፈሳችሁ? መንፈሳችሁ ምን image አለው የእግዚአብሔር? ማን ነው እግዚአብሔር ለእናንተ መንፈስ? የሚመስላችሁን አይደለም። እግዚአብሔር በምንም መንገድ theological debate ም አይደለም። እግዚአብሔር ፈላስፎች የሚሉትም አይደለም፣ ጠቢባን የሚያወሩትም አይደለም። እግዚአብሔር ሰዎች የመሰላቸውን አይደለም። አምላካችን የሚታወቀው በመገለጥ ብቻ ነው። ያ እስከሌላችሁ ድረስ I can assure you are lost። ስለዚህ ወደዚህ ኢየሱስ መገለጥ እንድትመለሱ ልጋብዛችሁ ፈልጋለሁ። ኦ ይህንንማ አላወቅኩኝም ብላችሁ ዛሬ አንድ አዲስ ነገር የሰማችሁ ሰዎች ካላችሁ ልባችሁን ከፍታችሁ አሁንም ይህንን ኢየሱስን እንድትጋብዙት፣ ከፍ ወዳለ መገለጥ እንዲያመጣችሁ፣ ወደ ልባችሁ የልባችሁን በር ከፍታችሁ እንድታስገቡት ልጋብዛችሁ ፈልጋለሁኝ። ስለዚህ በዚህ መልእክት ከተነካችሁ ይህን አጭር ጸሎት ከኔ ጋር አድርጉ። አሁንም የማንነታችሁን ጉዞ በአስደናቂ ሁኔታ ከእግዚአብሔር ጋር ትጀምራላችሁ። ሃሌሉያ! እግዚአብሔር በጣም ይወዳችኋል። ከወደደን ከጥልቅ ፍቅሩ የተነሳ ነው ልጆች ተብለን እንድንጠራ አብ እድሉን የሰጠን አብ። So ሁሉ ነገራችን ያለው፣ ምንጫችን ያለው እዛ ጋር ነው። ከዛ ጋር መገናኘት አለባችሁ። Glory be to God። ስለዚህ ይህን ጸሎት ከኔ ጋር እንድትጸልዩ ጋብዛችኋለሁ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ኢየሱስ ክርስቶስን ለእኔ ኃጢአት፣ ለጠፋው ማንነቴ መልስ እንዲሆን ልከኸዋል። ኢየሱስ ክርስቶስ ለኃጢአቴ ሞቷል፣ ወደ ሲኦል ወርዷል፣ ሞትንም አሸንፎ በሦስተኛ ቀን ተነስቷል። ይህን በሙሉ ልቤ ዛሬ አምናለሁ። ከዛሬም በኋላ ለምኖረው ሕይወት ኢየሱስ ክርስቶስ ለዘላለም የሕይወቴ ጌታ ነው። አሜን። ይህን ጸሎት ከጸለያችሁ ከእግዚአብሔር ጋር ማንነትን በመፈለግ ውስጥ ጉዞ ትጀምራላችሁ። የእግዚአብሔር ልጅ ሆናችሁ ትጀምራላችሁ። እድገታችሁ ወደ ሙላት ይቀጥላል። You see, so ኢየሱስ ወደ አሳየን ከፍ ያለ የልጅነት ደረጃ ታድጋላችሁ። እግዚአብሔር በብዙ ይባርካችኋል። Bless you so much። በ part 3 እንገናኛለን። ማንነትን በተለየ መንገድ ለመኖር የማንነትን የማወቂያ ደግሞ ጸጋ አለ፣ ቅባት አለ። እሱን ደግሞ እንዴት activate እንደምታደርጉት ደግሞ አሳያችኋለሁኝ። Easy እና simple መንገድ ነው። ህይወታችሁ ወደፊት progress ያደርጋል። I love you so much። በ part 3 እንገናኝ። ሻሎም።